ቀን 22 ዛሬ እጅግ በጣም እጅግ በጣም ወሳኝ ወሳኝ ቀን ነው። በእኛ በዚህ class ውስጥ በጣም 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 ሰዎች እንዲያመልጧቸው ከማልፈልጋቸው class ኦች ውስጥ አንዱ ጊዜያችሁን በአግባቡ ተጠቀሙ የሚባለው 22ኛው ቀን ነው። ጊዜያችሁን በአግባቡ ተጠቀሙ የሚባለው 22ኛው ቀን እጅግ በጣም መሰረታዊ መሰረታዊ ከሚባሉ class ኦች ውስጥ አንዱ ነው። ስለዚህ ፒተር ኤፍ ድራንከር የተባለ ሰውዬ ያለውን ነገር ተናግረን ነው የምንጀምረው። ሁሌም እንደ motto የምንጀምረው ነገር እንዳትወዛገቡ ታዲያ ይሄንን ነገር ምንድን ነው ብላችሁ ግን በመነቃቃት ውስጥ እንድትቀመጡ ነው ይሄንን motto ሁሌም የምናስቀምጠው። ምን ይላል? መደረግ የሌለበትን ነገር በቅልጥፍና እንደ መስራት ዋጋ ቢስ ነገር የለም ይላል። ምን ማለት ነው ያለባችሁ? መደረግ የሌለበትን ነገር በቅልጥፍና እንደ መስራት ዋጋ ቢስ ነገር የለም ይላል። ማን? ፒተር ኦፍ ድራንከር ይሄንን ይላል። እናም ዛሬ ቤተሰቦች እንግዲህ ካላችሁ የስራ ሰዓት ጭምርም ውጭ አዘውትራችሁ በስራ ላይ እያሳለፋችሁ መስራት ያለባችሁ ነገር መጨረስ እያዳገታችሁ ነው ወይ ነው ያልን ያለነው ነገር። ቤተሰቦች ከስራ ሰዓት ውጭ በስራ ሰዓት ጭምርም አዘውትራችሁ በስራ ላይ እያሳለፋችሁ መስራት ያለባችሁን ነገር መጨረስ እያዳገታችሁ ነው ወይ? መልሶቻችሁ አይምሯችሁ ውስጥ እንዳለ እርግጠኛ ነኝ እና በቀን 28 ሰዓት እንዲኖራችሁ ከሚመኙ ሰዎች አንዱ ናችሁ እየጠየቀን ነው። መልሶቻችሁን በውስጣችሁ መልሱ። በቀን 28 ሰዓት ቢኖረኝ ብለው ከሚመኙ ባተሌ ሰዎች መካከል አንዱ ናችሁ እያለን ነው ዛሬ። እንግዲያውስ እውነቱን እንንገራችሁ፣ እንደ ማንኛውም በዚህ ዓለም ላይ እንዳለ ፍጥረት በቀን 24 ሰዓት ብቻ ነው ያላችሁ። እንቅጩን ነው የምንነግራችሁ። ለእናንተ ተብሎ የተጨመረ ወይም ሊጨመር የተዘጋጀ ሰዓት የለም። በሚገርም ሁኔታ ዛሬ አንድ ነገር ልንነግራችሁ እንፈልጋለን። አንድ ነገር፣ እሱ ምንድን ነው? ጊዜያችሁን በአግባቡ ተጠቀሙ የሚል ንግግር ነው። ጊዜን መቆጣጠር ብሎ ነገር እንደሌለ ላስታውሳችሁ እፈልጋለሁ። ጊዜን መቆጣጠር አትችሉም። እንደዛ የሚባልም እሳቤም የለም። ጊዜን መቆጣጠር አትችሉም። ማድረግ የምትችሉት ጊዜያችሁን በብልሃት መጠቀምና ስራዎቻችሁን እንዳስፈላጊነታቸው ቅድመ ተከተላቸውን መወሰን ብቻ ነው የምትችሉት። እንዳትሸወዱ። ጊዜን መቆጣጠር ብሎ ነገር እንደሌለ ላስታውሳችሁ እፈልጋለሁ። ጊዜን መቆጣጠር አትችሉም። ማድረግ የምትችሉት ጊዜያችሁን በብልሃት መጠቀምና ስራዎቻችሁን እንዳስፈላጊነታቸው ቅድመ ተከተል መወሰን ብቻ ነው። በምንም አይነት ሁኔታ ውስጥ ሁኑ፣ ውድ ቤተሰቦች እዚህ ውስጥ ያላችሁት በምንም አይነት ስራ ላይ ሁኑ፣ ጊዜን መቆጣጠር አትችሉም። የሚገርመው አሁን እዚህ ውስጥ ያላችሁ አብዛኞቻችሁ ጭምር ይህን ነገር ለማድረግ ጊዜ አጠረኝ፣ ይህን ለማድረግ ጊዜ በጣም ሮጠብኝ እያላችሁ እያጉረመረማችሁም ሊሆን ይችላል። ዛሬ ቀናችሁ ላይ፣ ትናንትናችሁ ላይ፣ ገና ለወደፊት የያዛችኋቸው እቅዶች ላይ ገና ገና መስራት ሳትጀምሩ የጊዜ እጥረት እንዳለባችሁ እያብሰለሰላችሁም ይሆናል። እና ምን ይሻላል ወዳጆቼ? ምንድን ነው የሚሻለው? ምን ብናደርግ ነው የሚሻለው? ተጨማሪ ጊዜ የምናገኝበትን ነገር አሁን ጊዜዎቻችንን እያጠፋን ያለንበትን ነገር መስዋዕት ማድረግ ይገባናል። ስለዚህ ተጨማሪ ጊዜ ለማግኘት አፋጣኝ ዘዴ መጠቀም መቻል አለብን። ያ ዘዴ ደግሞ ምንድን ነው? በቀን ውስጥ ለቴሌቪዥን፣ ለሬዲዮ፣ ለ social media፣ ለወሬ፣ ለዝባዝንኬ ከምትመድቡት አንድ ሰዓት መቀነስ ነው። አንድ ሰዓት social media ላይ ከምታጠፉበት ሰዓት፣ TikTok ላይ፣ ዋትሳፕ፣ ኢንስታግራም፣ ፌስቡክ፣ ዩቲዩብ፣ የቴሌቪዥን ተከታታይ ድራማዎች፣ የሬዲዮ ተከታታይ ትረካዎች፣ ከነዚህ ሁሉ ከምትሰጧቸው ለነዚህ ነገሮች ከምትሰጧቸው ነገሮች አቀናንሳችሁ አወጣጣችሁ አንድ ሰዓት መቀነስ እጅግ እጅግ በጣም ጠቃሚ መርህ ነው። ይሄ ማለት ምን ማለት መሰላችሁ? በአመት 365 ሰዓት አላችሁ ማለት ነው። የዛሬ ዓመት ከነበራችሁ ሰዓት ጭማሪ 365 ሰዓት ይሆንላችኋል ማለት ነው። ያ ማለት በሳምንት የምታገኙት ተጨማሪ 7 ሰዓት አላችሁ ማለት ነው። Okay። እና የ social media ችሁን፣ የዝባዝንኪያችሁን፣ የወሬያችሁን፣ የሆነ የተከታታይ ፊልማችሁን ማታ ማታ ስልካችሁ ላይ እያፈጠጣችሁ የምታድሩበትን፣ ቀን ቁጭ ብላችሁ ረጅም ሰዓት ቴሌቪዥን ላይ፣ ሬዲዮ ላይ፣ ተከታታይ ፊልሞች ላይ የምታፈጡበትን ጊዜ አንድ ሰዓት ከቀነሳችሁ በሳምንት 7 ሰዓት በወር አስቡት፣ በአመት 365 ሰዓት አላችሁ ማለት ነው። በነገራችን ላይ ተጨማሪም አማራጭ አላችሁ፣ በጠዋት መነሳት። አሁን ጥያቄው ይሄን ተጨማሪ አንድ ሰዓት ምን ታደርጉበታላችሁ ነው። ይሄ መልስ ካላችሁ አይምሯችሁ ውስጥ ቀጥለን አንኳሩን የትምህርቱን ሂደት አሁን እንጀምረዋለን። የምትሰሯቸውን ስራዎች ቅድመ ተከተል እንደ አስፈላጊነታቸው አስቀምጡና ጊዜያችሁን በየትኛው ላይ ማዋል እንዳለባችሁ መምረጥ ጀምሩ። አሁን የምትሰሯቸውን ስራዎች ቅድመ ተከተል እንደየ አስፈላጊነታቸው፣ እንደየ ሁኔታቸው፣ እንደ መተግበር እንዳለባቸው ሁኔታዎች አስቀምጡና ጊዜያችሁን በየትኛው ላይ ማዋል እንዳለባችሁ ምረጡ። እናንተ የምትገኙባቸውንና የማትገኙባቸውን ጊዜያት በተመለከተ ሕግ አውጡ። ለሌሎች ሰዎች ጊዜያችሁን እንዳይሰርቋችሁ አድርጓቸው። ማንም እየመጣ እንደ ለቅሶ ቤት ንፍሮ ሊዘግናችሁ አይገባም። ማንም እየመጣ ና ቡና እንጠጣ፣ ና እንሂድ፣ ና እንውጣ፣ ይሄን ስራ ይሄን አትስራ፣ ይሄን አውራ ይሄን አታውራ ሊሏችሁ አይገባም። እናንተ የምትገኙባቸውን የማትገኙባቸውን ጊዜያት በተመለከተ ሕግ አውጡ። በጣም የሚገርመው ነገር ይሄን ማድረግ ስትጀምሩ፣ ምን ማድረግ ስንጀምር ካላችሁ የምትገኙባቸውና የማትገኙባቸውን ጊዜያት ላይ በተመለከተ ሕግ ስታወጡ በሚገርም ሁኔታ ለጊዜዎቻችሁ የተሻለ ዋጋ በሰጣችሁ ቁጥር ተጨማሪ ጊዜ እያገኛችሁ ትሄዳላችሁ። ምክንያቱም ሰዎች ለጊዜዎቻችሁ ዋጋ መስጠት ይጀምራሉ። ኦኦ አሁን ብደውልለት አያነሳም፣ አሁን ሄጄ ባናግረው ስራው ላይ ነው ትኩረት ያረገው፣ ስራው ላይ ነው ትኩረት ያረገው። አሁን ብደውልላት አትመልስልኝም፣ እያነበበች ነው። አሁን ባዋራት no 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 class ላይ ነች የሚሉ አንድምታዎች ይይዛሉ፣ መረዳቶች ይኖራቸዋል ሰዎች። ስለዚህ በመጡ ሰዓት ቢሮአችሁን፣ የሆነ ቦታችሁን፣ የሆነ ነገራችሁን፣ የሆነ የሚያገላችሁበትን ቦታ እየከፈቱ እየገቡ እየወጡ የሚረብሿችሁ ነገር አይኖርም ማለት ነው። በተቃራኒው ግን ሁልጊዜ ሰዎች እንዲረብሿችሁ የምትፈቅዱላቸው ከሆነ ጊዜያችሁን ያን ያክል አስፈላጊ እንዳልሆነ እያሳያችኋቸው በመሆኑ ምንም ያህል ሰዓት ብትሰሩ በውጤታማነትን መስራት መከወን አትችሉም፣ አትችሉም። እየነገርኳችሁ እንዴት አንችልም ካላችሁኝ አሁን የሚገርም መርዶ ነው የምነግራችሁ። አትችሉም ይመስላችኋል። እስካሁን እየሄዳችሁ የመጣችሁበት መንገድ ስራችሁን በትክክል እየከወናችሁ ይመስላችኋል። ነገር ግን እንደ ድሮ ወታደር በቆምክበት ሂድ ላይ ናችሁ። አቧራ ሲጨስ እየተንቀሳቀሳችሁ ይመስላችኋል። ትናንት የነበራችሁበት ላይ ናችሁ ዛሬ። የዛሬ ዓመት የነበራችሁበት ነገር ላይ ናችሁ ዛሬ። በቆማችሁበት ስትረግጡ ግን ወደፊት ሳትራመዱ ወደኋላም ሳትሄዱ አቧራው ስለጨሰ፣ ጫማችሁ አቧራ ስላለው፣ የሆነ ጥቅማ ጥቅሞች የሆነ ነገሮች መደበኛ ፍሰቶች ላይ ስላሉ በትክክል flow ውን ጠብቃችሁ እየተጓዛችሁ ይመስላችኋል። በተለይ በተለይ ደግሞ ጊዜያችሁን እየተጠቀማችሁ ይመስላችኋል። አአ እየተጠቀማችሁ አይደለም። እንዴት ካላችሁኝ ይሄው ስሙ ጉዳችሁን። አሁን በትኩረት ስሙ። በቅርቡ የተደረጉ ጥናቶች እንደሚያሳዩት በስራ ቦታችሁ ላይ ስራችሁን ለእናንተ ለስራችሁ በሚያስፈልጋችሁ ሁኔታ ላይ ለ5 ደቂቃ ብታቋርጡ፣ ከስራችሁ ጋር ግንኙነት በሌለው መንገድ እየሰራችሁ የሆነ ስራ የሆነ ሰው መጥቶ ሊያቋርጣችሁ ቢሞክር ለ5 ደቂቃ ብታቋርጡ አይምሯችሁ እንደገና ያቋረጣችሁትን ስራ ለመመለስ፣ ያቋረጣችሁትን ነገር አብሰልስሎ ወደዛ tempo ውን ጠብቆ ለመመለስ 7 ደቂቃ ይወስድበታል። ያዙልኝ። በጥቅሉ 5ና 7 ስትደምሩ 12 ደቂቃዎች ማባከን ትጀምራላችሁ። ለ5 ደቂቃ አንድን ነገር እየጀመራችሁ እየሰራችሁ እያለ 5 ደቂቃ ብታቋርጡ ማለት ነው። እዛ ሐሳብ ውስጥ፣ እዛ በጥልቀት የማሰብ ውስጥ፣ የመረዳት ውስጥ፣ የመስራት ውስጥ፣ የማንበብ ውስጥ፣ የመከወን ውስጥ ሂደት ውስጥ ለመመለስ 7 ደቂቃዎች ይፈጁባችኋል። አይምሯችሁ 7 ደቂቃ ይፈጃል በጥልቀት ተመልሶ ለመስራት፣ በትክክለኝነት ለማከናወን ማለት ነው። ሁለቱን ስትደምሯቸው 5 ደቂቃ ለወሬ አባክናችኋል። 7 ደቂቃ ደግሞ ያንን ነገር መልሶ ለማብሰልሰል፣ ለመጻፍ፣ አማርኛዎቹን ለመሰካካት፣ ትሩገስት ፍሰቱን ለማስታወስ አስብ ግሩሜ ወጪ ገቢውን ሂደቱን ለመቃኘት በምታደርገው ድጋሜ ወደኋላ በማሰብ ሂደት ውስጥ 7 ደቂቃዎች ታባክናል። ስለሆነም በጥቅሉ 12 ደቂቃዎች ባከኑ ማለት ነው። በአንድ ረብሻ፣ በአንድ እንዝላል ሰው ምክንያት ማለት ነው። በአንድ ክስተት ምክንያት እናንተ ገደብ ማስቀመጥ ስላልቻላችሁ በዚህ ሰዓትና በዛ ሰዓት ብላችሁ የስራ ሰዓታችሁ ወይም የጊዜያችሁን በዚህ ሰዓት እገኛለሁ አልገኝም፣ ማንም እንዲያዋራኝ አልፈልግም ወይም በዚህ ሰዓት ነው እንዲያዋራኝ የምፈልገው የሚል ገደብ ወይም boundary ስላላስቀመጣችሁ በአንድ ክስተት ውስጥ 12 ደቂቃዎች እያጠፋችሁ ትሄዳላችሁ። እናም በየቀኑ አስፈላጊ ስራዎችን በማቋረጣችሁ የሚያጋጥሟችሁ 10 ወይ 12 ጊዜ ይሆናል። እንደዚህ አይነት ክስተት በእናንተ የቀን ስራ ውስጥ ሊፈጠር የሚችል በማስተዋል እዩት። ስንቴ ከሆነ ነገር ውስጥ እንደምታቋርጡ እዩ። ቤት ቁጭ ብላችሁ የሆነ ነገርን እያነበባችሁ በየደቂቃው የሚመጡ የማስታወቂያ ድምፆች፣ በየደቂቃው የሚመጡ ረብሻዎች፣ በየደቂቃው የሚመጡ ሀሳቦች፣ በየደቂቃው የሚመጡ ስልክ ጥሪዎች፣ በየደቂቃው የሚመጡ የ message ልውውጦች፣ በየደቂቃው የሚመጡ እንትና እንትን ገባ እንትና እንትን አልገባ የቲክቶክ ዴንዴን እያለ ምልክቶች፣ የደወል ምልክት፣ በእያንዳንዳችሁ የግል ህይወት ውስጥ ስራችሁ ላይ የሚፈጠረውበትን ነገር አስቡ። ልዕልት አስታውሺ፣ አስቢ። ስንት ጊዜ ነው ስራችሁ መሃል ላይ ስራችሁን የሚያቋርጥ ነገር እየተፈጠረ ያለው? 10 ወይ 12 ጊዜ ይሆናል። አንዳንዴም ደግሞ ከዛ በላይም ሊሆን ይችላል። በአማካኝ የተደረገን ጥናት ነው የምነግራችሁ። ከዛም በተለይ ደግሞ ለአበሻው ከዛ በላይ 40ም 50ም ጊዜ ሊሆን ይችላል። ግን እንደ አጠቃላይ 10 ወይ 12 ጊዜ ተቋረጠ። የእናንተ የማሰብ፣ የመስራት፣ የማንበብ፣ የማቀድ ጊዜያችሁ ማለት ነው። እና 10 ወይም 12 ጊዜ እንበልና በዚህ መሰረት አላስፈላጊ ስራ የማቋረጥን መቀነስ ምን ያህል ጊዜ ማትረፍ እንዳለባችሁ ማሰብ ይገባችኋል። አሁን አስቡት። ይሄ እንድታስቡ እፈልጋለሁ። ይሄን ለማሰብ ደግሞ መደመር የሚባል ነገርን ማሰብ መቻል አለባችሁ። እንግዲህ እያንዳንዷ የስራ መቋረጥ፣ እያንዳንዷ 3 ደቂቃ የስራ መቋረጥ በትንሹ አማካኝ እንያዝና 5 ደቂቃውን 3 ደቂቃ እናርገውና በ5 ደቂቃ ከመተውባችሁ በጣም ብዙ ስለሆነ 3 ደቂቃ 3 ደቂቃ በየስራችሁ መሃል ላይ እያቋረጣችሁ የስልክ ጥሪ፣ የሰዎች ንግግር፣ ወሬዎች፣ የጎን ወሬዎች፣ አሉባልታዎች፣ ስልክ መጎርጎሮች፣ ዘባተሌነታችሁን ራሳችሁ አስታውሱ። ወደ ጎን የምታደርጉትን ነገሮች በእያንዳንዷ የ3 ደቂቃ የስራ ማቋረጥ ውስጥ 10 ደቂቃ እያጣችሁ ትሄዳላችሁ። ለምን? አይምሮ 7 ደቂቃ 7 ደቂቃ ወደ አንድ ነገር ለመመለስ፣ በጥልቀት ለማሰብ፣ ለመስራት 7 ደቂቃ ይፈጃል ብለናል ለመመለስ። ስለዚህ በአንድ የስራ ቀን ውስጥ 12 ጊዜ ስራችሁን ማቋረጣችሁ ይገጥማችኋል እንበልና በአንድ የስራ ቀን ውስጥ 12 ጊዜ፣ ያ ማለት ስትመቱት በቀን 2 ሰዓት ታጣላችሁ ማለት ነው። 8 ሰዓት ቢሮ ነኝ ወይም የሆነ ሰዓት ቢሮ ነኝ ብለህ 100% በዚህ ሂደት 2 ሰዓት ታጣለህ ማለት ነው። ግሩም ትሩገስት፣ ሌሎቻችሁ 2 ሰዓት በቀን ታጣለህ። እሺ በወር አንድ ሳምንት ታጣለህ ማለት ነው። በዚህ አካሄድ በአመት 3 ወር ገደማ ታጣላችሁ ማለት ነው። ሰዎች በዚች እንዝላልነት ጊዜን በአግባቡ ባለመጠቀም እናንተ የምትገኙበትንና የማትገኙበትን እንዲረብሹ የምትፈቅዱና የማትፈቅዱበትን ነገር ባለመለየታችሁ ምክንያት በዚህ ምክንያት በአመት 3 ወር ገደማ ታጣላችሁ። በነገራችን ላይ ስራ ላይ ብቻ ነው ያልኩት። ስራ በምትሰሩበት ሰዓት ላይ ቤት ማጽዳት ሊሆን ይችላል፣ ፀጉር መስራት ሊሆን ይችላል፣ ልጆች መንከባከብ ሊሆን ይችላል፣ ልጆች ማስጠናት ሊሆን ይችላል። ብቻ ለእናንተ ለግቦቻችሁ መፈጸሚያ የሚሆኑ ክንውኖችን በምትከውኑበት ሰዓት በእያንዳንዷ 3 ደቂቃ ውስጥ ስራ የማቋረጥ 3 ደቂቃ በየመሃሉ 3 3 ደቂቃ እያቋረጣችሁ ብትሄዱ ቢያንስ እንደዚህ አይነት ክስተት 10 ጊዜ ቢያንስ የሆነ 12 ጊዜ ገጠማችሁ እንበል። በዛ 12 ጊዜ ውስጥ አይምሮ ወደ ስራ ለመመለስ 7 ደቂቃ ይፈጃል እንበል። 3 ሲደመር 7 10። Okay 10 ደቂቃዎች እያጣችሁ ነው። በዚህ ጉዳይ 12 ጊዜ ተደገመ እንበል። በቀን ውስጥ 2 ሰዓት ታጣላችሁ ማለት ነው። በወር ውስጥ አንድ ሳምንት ታጣላችሁ ማለት ነው። በአመት ውስጥ 3 ወር ገደማ ባክናችኋል ማለት ነው። ቆይ ቆይ ይሄን እያልኩት ስራ ላይ ብቻ ነው። በየቲክቶኩ በየኢንስታግራሙ የምታጠፉትን ሳልጨምር ማለት ነው። የተረሳም ነገር አለ። ሰዎች፣ ሴቶች ጠዋት ጠዋት ስትደፋደፉ የምታጠፉትን ሰዓትም ሳይጨምር ማለት ነው። ወንዶች በየጀበናው ቡና ስር ዱካ ላይ ተቀምጠ ተጎልተ የምታጠፈውን ጊዜ ሳልጨምርልህ ማለት ነው። በየታክሲ ሰልፉ በየባስ ሰልፉ ቆመሽ ቆመህ የምታጠፋውን ጊዜ ሳልጨምርልህ ማለት ነው። ማታ ቁጭ ብለህ ትንተና ስትሰማ፣ ምን ስትሰማ፣ ትረካ ስትሰማ፣ ፊልም ላይ ስታንጋጥ የምታጠፋውን ወይም የምታጠፊውን ጊዜ ሳልደምርልሽ ማለት ነው። በአመት 3 ወር ተቃጥሏል ማለት ሰምታችሁኛል እያልኩ ያለሁት 3 ወር እንደውም የአንዳንዳችሁ ቢሰራ 6 ወር ነው የሚሆነው። አንዳንዶቻችሁ ደግሞ 9 ወር። እና ምን ትጠብቃላችሁ? ቤተሰቦች በስራ ቦታችሁ ላይ ሰራተኞች ሊሆኑ ይችላሉ፣ ጓደኞች ሊሆኑ ይችላሉ፣ አንዳንዴ ደንበኞችም ሊሆኑ ይችላሉ። ስራችሁን እንዲያቋርጧችሁ አትፍቀዱ። ዝም ብሎ የዘባተሎ ደንበኛ የሚገዛውንም የማይገዛውንም እየመጣ የሚጠይቀው ማለት ነው። ግሩ ከሆነ ሀሳብ ላይ ከሆነ ሂደት ከሆነ ተግባር ላይ የሚያፈናቅል ማለት ነው። እና ምን ይሻላል እያላችሁ ከሆነ ግልጽ የሆነ ህጎች አውጡ። ራሳችሁ ላይ የምትገኙበትን የማትገኙበትን አትፍቀዱ። ሰዎች እየመጡ የሆነ ነገር እንዲያደርጉ፣ የሆኑ ሁኔታዎች እንዲወስዷችሁ፣ ክንውኖች እንዲወስዷችሁ ስራችሁ ላይ አተኩሩ። ስራችሁ ላይ focus። በየመሃሉ ዘባተሉ አትሁኑ፣ ባተሌ አትሁኑ። ግልጽ የሆነ ህግ አስቀምጡ። በዚህ ሰዓት ስራ ላይ ነው አልደውልለትም ትበል ሚስትህም boyfriend ሽም። ገደብ ይሄ ስራ ነው፣ ህይወት ነው፣ time ነው። መልሳችሁ ማታገኙት በብር ማትገዙት እንቁ ነገር ነው ጊዜ። እንዴት እንዴት እንደምታባክኑት ሂሳብ ስሩ። ጉዳችሁን እዩት ቁጭ ብላችሁ። እናም ውድ ቤተሰቦቼ እየነገርኳችሁ ነው። ምን እየጠበቃችሁ ነው? አትፍቀዱ። ሰራተኛ ይሁን ሰራተኞች ይሁን ምን ይሁን የንባብ ሰዓት ይሁን ብቻ ምንም ነገር ወደ አንቺ ወይ ወደ አንተ የሚመጣ የእናንተ የግል ሰዓት ላይ ስራችሁን በትክክል በትኩረት መስራት ያለባችሁ ነገር ላይ በቀደም የጻፏቸውን የግቦቻችሁን አፈጻጸም ሂደቶች በምትከውኑበት ሰዓት ላይ ህልሞቻችሁን ለመኖር በምታደርጉበት ሩጫ ላይ ይሄን ነገር ሊያቋርጧችሁ ሊሰልቧችሁ የመጡትን ነገሮች ትናንትና እንዳባረራችሁ አሁን ደግሞ ለሰዓቶቻችሁ ግልጽ ህግ አውጡ። ግልጽ ስልኮቻችሁ የማይነሱበት፣ airplane mode ላይ የሚሆኑበት፣ message የማትመልሱበት ግልጽ የሆነ ሰዓት፣ ስልክ የምታናግሩበት ግልጽ የሆነ ሰዓት አስቀምጡ።
ሌላ ቀጥዬ ደግሞ ይኸውላችሁ ሌላው ትልቁ የጊዜ ሌባን ልንገራችሁ። ማህበራዊ ሚዲያ፣ ኢሜይል፣ እነዚህን የመሳሰሉ ነገሮች በቀን ውስጥ ማህበራዊ ሚዲያ እና ኢሜይልን የመመልከታችሁን ጊዜ የተወሰነ ጊዜ ገደብ አስቀምጡ። ማህበራዊ ሚዲያችሁንም፣ ኢሜይሎቻችሁንም፣ ሜሴጆቻችሁንም፣ የስልክ ጥሪዎቻችሁንም የምትቀበሉና የማትቀበሉበት፣ የምትመልሱና የማትመልሱበት፣ active የምትሆኑበትና የማትሆኑበት የተወሰነ ጊዜ ገደብ አበጁ፣ አስቀምጡ። ይሄን ማድረጋችሁ ሌላኛው ጊዜ የመግዣ ዘዴ ነው። በጣም serious እንድትሆኑ በዚህ ሂደት ውስጥ ላይ አበረታታለሁ። ዛሬ አንድ ማቀው በቅርብ ማቀው ሰው የጊዜ አጠቃቀም ላይ ያለውን ልምድ ሲያካፍል እንደዚህ ያለ፣ እሑድ እሑድ ለ30 ለ60 ደቂቃ የሚቀጥለውን ሳምንት ላረጋቸው ማስባቸውን ነገሮች አስቀድሜ አቅዳለሁ አለ። እያንዳንዱን ሳምንት የግልና የሙያ ግቦቼን ሰንጠረዥ ውስጥ አስቀምጣለሁ አለ። ይሄን በዚህ ያደርጋለሁ፣ ይሄን በዚህ ያደርጋለሁ፣ ይሄን በዚህ ያደርጋለሁ። ዝርዝር እቅድ ላይ በቀደም ግቦቻችሁን ጻፉ አሳኳቸው ላይ ያልናችሁ ቀን ላይ የሰራችሁትን ዝርዝር መዋቅሮች ማለት ነው። ዛሬን 15 ቀን፣ ወርን፣ 3 ወርን፣ 6 ወርን፣ ዓመትን፣ 5 ዓመትን፣ 10 ዓመትን እያላችሁ የዘረዘራችሁትን ነገር ማለት ነው። በነገራችን ላይ ነፃ ጊዜን ማግኘታችሁ፣ ትርፍ ጊዜ ማግኘታችሁ መባከናችሁን አንድ ይቀንስላችኋል። ሁለት የቀን እንቅልፍ እንድታገኙ ያደርጋችኋል። ሶስት የማንበብና የጥሞና ጊዜ የመሳሰሉትን የመዝናኛ ተግባራትን የምትሰሩበትን ጊዜና ለድንገተኛ ነገርም የሚሆናችሁን ነፃ ጊዜ ማቀድ እንድትችሉ፣ እንድታደርጉ፣ እንድትፈጽሙ፣ እንድታከናውኑ እንደሚያደርጓችሁ አትዘንጉ። አንድን ስራ በግማሽ ቀን በ4 ሰዓት መጨረስ የምትችለውን አንድ ቀን ሙሉ የፈጀ ባተሌ አትሁን አትሁኝ። ግማሽ ቀናችሁን ለሌላ ነገር ለማንበቢያ፣ አዲስ ነገር ለማወቂያ፣ ሌላ አዲስ ትምህርት ለመጀመሪያ፣ ሌላ ስራ ለመስሪያ አድርጉት። ዝም ብሎ ብቻ ስላላችሁ 1 ሰዓት የሚፈጀውን ስራ 6 ሰዓት አታርጉት። ጊዜ ስላላችሁ አታውደልድሉ። ጊዜ ስላላችሁ በየቦታው። እናም ቤተሰቦች በየቀኑ የሚቀጥሉትን ቀናት ለማቀድ 15 ደቂቃዎች እንድትመድቡ እያበረታታው ነው ያለሁት። ነገ ለምታደርጉት ነገር ዛሬ 15 ደቂቃ ቁጭ ብላችሁ ማታ ላይ አቅዱ፣ ዝርዝር አስቀምጡ፣ አስቡበት፣ አከናውኑት። ከመተኛታችሁ በፊት አሁን የነገርኳችሁን 15 ደቂቃ መስራት የሚቀጥለውን ቀን ማቀዳችሁን በዛች ቅጽበት ውስጥ ድብቁ አእምሮ ክፍላችሁ የሚሰራውን ስራ ምን እንደሆነ ታውቃላችሁ። ድብቁ አእምሯችሁ እናንተ ስተኙ ስራውን አጠናቆ ሰርቶ አስቦ አዘጋጅቶ እንደሚጠብቃችሁ ደጋግመን ተናግረናል። አትጠራጠሩ። በትክክል የሚሰራ ጉዳይ ነው እየነገርናችሁ ያለው። የሚቀጥለውን ቀን ስትጀምሩ በጣም በጣም ማሰብ አይጠበቅባችሁም። Already ተሰርቷል፣ ተደርድሮ አይምሯችሁ ውስጥ ተቀምጧል። በቃ ትንሽ ብቻ በማስተዋል ውስጥ ሆናችሁ ወደ ስራ ነው የምትገቡት። ያስደነግጣችሁ ይገባል። በአመት ውስጥ 3 ወር የላችሁም ማለት ሰመመን ላይ ናችሁ፣ ቅዠት ነበራችሁ። ዝም ብላችሁ ለማይጠቅማችሁ ለዚህም ለዛም እየበተናችሁት እንዳለ በተለይ ሂሳብ እየሰራችሁ የምታውቁ calculation የምትችሉ ሰዎች በየቀኑ ስንት ጊዜ ስራችሁን የሚያቋርጧችሁ ነገሮች ብዛቱን ቁጭ ብላችሁ አሁን እየሰራችሁ እየደመራችሁ ያላችሁ ሰዎች አሁን እንኳን ይሄን እያወራን በዚህ 30 ደቂቃ ውስጥ ስንት ጊዜ ሀሳቦቻችሁ ወደ ተለያየ አቅጣጫ እንደተሰረቀ ብታዩ መስኮታችሁ ላይ የሆነች ወፍ መታ ምናምን ሰርቃችሁ ሊሆን ይችላል። ማን ወደ መስኮት አፍጥጫለች? ዞራቲም ወደዚህ አታመቻችም። የማትሰረቂበትን መንገድ ለራስሽ ህግ አታስቀምጭም። የምትቀመጭበትን ቦታ አትለይም። እናም እባካችሁ ለጊዜያችሁ ትኩረት ይኑራችሁ። ጊዜያችሁን በአግባቡ ተጠቀሙ። ከዚህ ቀጥዬ ተጨማሪ ጊዜ የመቆጠቢያ ዘዴዎችን ነው ማብራራላችሁ። አሁን ማስታወሻ እንድትይዙ አበረታታለሁ። አሁን በትክክል ማስታወሻ እንድትይዙ እፈልጋለሁ። ተጨማሪ ጊዜ የመቆጠቢያ ዘዴዎችን ልጠቁማችሁ። አንድ፣ የስራ ዝርዝር አውጡና የሚፈጀውን ጊዜ አስቀምጡ።
2፣ እያንዳንዱ የስልክ ንግግራችሁን ከ5 ደቂቃዎች እንዳያልፍ አድርጉ። እያንዳንዱ የስልክ ጥሪሽን ይሄ 30 ደቂቃ፣ 40 ደቂቃ፣ 50 ደቂቃ የምታወሪ ማለት ነው። ቁጭ ብለሽ እየተጎተትሽ እንደ WhatsApp message ደህና ነሽ፣ ቀንሽ ደህና ነው፣ እዛ ጋ ያለው አጥር ኮሽም ተቆረጠ ምናምን እያልሽ ወሬ የምታወሪ ማለት ነው። 5 ደቂቃ በቂሽ ነው። ሶስተኛ፣ ለእያንዳንዱ የሚደወልላችሁ ስልክ ደዋዩ ምን እንደሚፈልግ ጠንቅቃችሁ እወቁ። ለእያንዳንዱ ለሚደወል ስልክ የሚደውለውን ሰው ስልክ ምን እንደሚፈልግ ከእናንተ ጠንቅቃችሁ እወቁ። የማታውቁትን ቁጥር አለማንሳት ማለት ነው። በቃ ነጋዴ ወይ ሰራተኛ የሆነ ቢዝነስ ላይ ካልሆናችሁ፣ ከዛ ውጭ የሆናችሁ ሰዎች አለማንሳት፣ ገደብ ማስቀመጥ፣ ስልካችሁ የምታነሱበትን የማታነሱበትን ገደብ ማስቀመጥ። በቃ ገሌ የሚባል ሰው ሲደውል intention ኑን ማወቅ፣ ፍላጎቱ ምንድን ነው የፈለገው፣ ወዲያው አጭር አጭር መልሶች፣ okay ወደ point ግባ፣ እንደዚህ እንደዚህ እንደዚህ፣ okay ይሆናል አይሆንም፣ በ5 ደቂቃ ውስጥ መጨረስ፣ አበቃ። አታባክኑ ጊዜያችሁን፣ በነፃ ስላገኛችሁት አታባክኑ። ሶስተኛ አራተኛ፣ ከጊዜ ጋር በመወዳደር ስራዎቻችሁን በበለጠ ቅልጥፍና አከናውኑ። ምን ማለት ነው? ስራዎቻችሁን በበለጠ ቅልጥፍና አወዳድሩ። ከጊዜ ጋር በመወዳደር ስራችሁን በበለጠ ቅልጥፍና አከናውኑ። ምን ማለት ነው? የማንቂያ ደውል ወይም ደግሞ alarm ስልካችሁ ላይ በማስቀመጥ ወስኑ። ይሄን ስራ በዚህ ደቂቃ ውስጥ ነው መጨረስ ያለብኝ ብላችሁ ተወዳደሩ ከጊዜ ጋር። የበለጠ ፈጣንና ጥሩ እንድትሆኑ ያደርጋችኋል። ከጊዜ ጋር በመወዳደር ስራዎቻችሁን በበለጠ ቅልጥፍና አከናውኑ። ያ ማለት ምን ማለት ነው? የማንቂያ ደውል ወይም alarm በማስቀመጥ ከጊዜያችሁ ጋር ተወዳደሩ። የጊዜ ገደብ ወስኑ። በዚህ ጊዜ ውስጥ ነው የምጨርሰው የሚል ነገርን አስቀምጡ። አምስተኛ፣ ማታ ማታ የሚቀጥለውን ቀን ልታደርጓቸው የምትፈልጓቸውን 5 ነገሮች በመለየት በቅደም ተከተል አስቀምጧቸው። ስድስተኛ፣ በየ90 ደቂቃ ውስጥ ቅንፍ አድርጉና የጊዜ መደብ አዘጋጁ። ወይም የጊዜ ገደብ 90 ደቂቃ ውስጥ የሆነ ነገርን እያከናወናችሁ እየጨረሳችሁ መሄድ መቻል አለባችሁ። 1 ሰዓት ተኩል ማለት ነው። የጊዜ ገደብ አዘጋጁ። የሚለዋወጡ የተለያዩ ተግባራቶችን በዛ ደቂቃ ውስጥ እየጨረሳችሁ መሄድ እንዳለባችሁ ተረዱ ማለት ነው። ሰባተኛ፣ ጊዜያችሁን ተከታተሉ። ምን ማለት ነው? የጊዜ አጠቃቀማችሁን ገምግሙ። እያንዳንዱ ስራችሁን ከጊዜ ጋር፣ ይሄን ስራ በምን ደቂቃ ውስጥ ጨረስኩ፣ ነገ በምን ደቂቃ ውስጥ ነው የምጨርሰው፣ ከነገ ወዲያስ በምን ደቂቃ ውስጥ ነው የጨረስኩ ያለሁት የሚለውን የእያንዳንዱን ትግበራ ሂደታችሁን እየገመገማችሁ ሂዱ ማለት ነው። ጊዜያችሁን ተከታተሉ። ምን ያህል ደቂቃ ነው ዛሬ ቲክቶክ ላይ የተቀመጥኩት? ይህ ሁሉ ሰዓት መቀነስ አለብኝ። ምን ያህል ጊዜ ነው ወሬ ስልክ ሳወራ የዋልኩት ዛሬ? ስምንተኛ በጣም መሰረታዊ ነገር እየነገርኳችሁ ነው። አሁን ስምንተኛውን የማይመቻችሁን ስራዎች፣ ይሄ ከበድ ከበድ ነጭነጭ ነጭ ውይ ይሄ ስራ መጣ የምትሉትን ነገር የማይመቻችሁ ጊዜያችሁን ተከታተሉ። ጊዜያችሁን ተከታተሉ። የቀን ትግበራን በመከታተል የጊዜ አጠቃቀማችሁን ገምግሙ። ሰባተኛ ጊዜያችሁን ተከታተሉ። በምን ደቂቃ ውስጥ ምን ሰራው ማለት ነው። የየቀኑ የትግበራችሁን በመከታተል የጊዜን አጠቃቀማችሁን ገምግሙ። ሰባተኛ በምን ሰዓት ምን እያረኩ ነው፣ ዛሬ ምን እያረኩ፣ በየደቂቃው ሰዓታችሁን የማየት ጉዳይ ማለት ነው። ሂደታችሁን፣ ፍጥነታችሁን የመገምገም ጉዳይ፣ ትርፍ ጊዜያችሁ ማምጫችሁን ለምን ትርፍ ጊዜ ባገኛችሁ ቁጥር more አይምሯችሁ እየበለጸገ እያደገ ከበቀቀንነት ትወጣላችሁ፣ ከአኗኗሪነት ትወጣለህ። Create ታደርጋለህ፣ ታነባለህ፣ ትሰማለህ፣ ትረዳለህ። አዲስ ነገር ወደ መፍጠር የህይወትህን ልማዶቻችንን ወደ ማሻሻል እንመጣለን ማለት ነው። በቂ ጊዜ እያገኘን በመጣ ቁጥር። ካልሆነ ሰዎች በደረሱልን ህይወት direct እያደረጉን በቃ ተዋናይ እየሆንን እንቀጥላለን ማለት ነው። የወር ደሞዝ እየተጠበቅን እንሄዳለን ማለት ነው። ይሄ ነው በቀቀንነትና አኗኗሪነት ማለት ነው። ስምንተኛ የማይመቻችሁን ስራዎች ቅድሚያ ስጧቸው። በየቀኑ የማይመቻችሁን ስራዎች ቅድሚያ ስጧቸው። መጀመሪያ ጠዋት አስቀምጡት ያን ስራ ታግላችሁ መስራት አለባችሁ። የ mindset ጉዳይ ነው፣ ታውቃላችሁ። እሱን እያሰባችሁ ሌላ ስራዎችን ከምታስተጓጉሉ አስቀድማችሁ challenge አድርጉት። የማይመቻችሁን ነገር እሱን ስሩ። አይምሯችሁ የምትችሏቸው ስራዎች ከኋላ እንዳለ ሲያቅ ይሄንን በፍጥነት መተግበር ይጀምራል። Energy ውን መጠቀም ይጀምራል። ሙሉ ኃይላችሁን ትኩረት ታደርጋላችሁ። ስለዚህ የማይመቻችሁን ስራዎች ቅድሚያ ስጡ። በየቀን schedule ኣችሁ፣ በየቀን የስራ መርሃ ግብራችሁ ወይም ዝርዝራችሁ ላይ ማለት ነው። ዘጠነኛ፣ ባተሌነታችሁን አቁማችሁ ለለውጥ ስሩ። ማንም እየመጣ እንደ ለቅሶ ቤት ንፍሮ አይዝገናችሁ ማለት ነው። ነይ ሻይን ጠጣ፣ ነይ ማካያቱን ጠጣ፣ ና እዛ እንሂድ፣ ና እንትን እንሂድ፣ ና ይሄን አየህ፣ እንትና ያለውን ሰማሽ ዋ ምናምን ምናምን። ድራሹን አጥፋው። እንደዚህ አይነቱን ነገር ካጠገብ ባተሌ ነው ይሄ። ባተሌነታችሁን አቁማችሁ ለለውጥ ስሩ። እነዚህ እስካሁን የነገርናችሁ 9 ነገሮች ተጨማሪ ጊዜ የመቆጠቢያ ዘዴዎች ናቸው። እስካሁን የነገርናችሁ በጣም ጥሩ። አሁን ደግሞ የምነግራችሁን በደንብ አስምሩበት። ከእንደዚህ አይነት የጊዜ ሌቦች ደግሞ ተጠንቀቁ። አደገኛ የጊዜ ሌባ ደግሞ አለ፣ የማታውቋቸው የጊዜ ሌቦች ተጠንቀቁ። በማስተዋል ስሙኝ። ይሄንን አንደኛ፣ አንድ ተግባርን ለመፈጸም መረጃ ማጣት። ይሄንን ልተንትን ነው። አሁን የምተነትነውን ነገር ለመጻፍ አትሞክሩ። አንድ ነገርን ተግባር ለመፈጸም መረጃ ማጣት ብላችሁ ጻፉ። አንድ ተግባርን ለመፈጸም መረጃ ማጣት። ይሄንን ልተንትንላችሁ። ለምሳሌ የቦሌ ቡልቡላ መንገድ ወይም ደግሞ የፒያሳ መንገድን አታቂም። የፒያሳ ታክሲ የት ጋር እንደሆነ አታቂም። ፒያሳ መሄድ አለብሽ። ስለዚህ የመረጃ እጦት ስንት ቦታ ላይ ታክሲ የሚገኝበትን የታክሲ ተራው መነሻውን ለማወቅ ወይም ፒያሳ ሄደሽ ፒያሳ የምትሄጂበትን ቦታ ባለማወቅ በመረጃ እጦት ምክንያት ምን ያህል ጊዜ እንደምታባክኝ ልዕልት አስቢው፣ ሌሎቻችሁም አስቡት። ይሄ ምን ይባላል? አንደኛ የጊዜ ሌባ አንድ ነገርን ለመፈጸም መረጃ ማጣት፣ ወይ የሆነ ውሳኔ ለመወሰን መረጃ ማጣት፣ ወይ የሆነ ተግባርን ለማድረግ መረጃ ማጣት፣ ወይ የሆነ ሰው ጋር ለመደወል ስልክ ቁጥር ማጣት። መረጃ ማለት ያ ነው። የሆነ ነገር ለመፈጸም መረጃ ማጣት፣ የሆነ ዕቃ ለመሸጥ አሁን ያለበትን የቀኑን አየር ወይም የሂሳዊ ውጥረትና ሂደት ወደ ላይ መውጣትና መውረድ አለማወቅ፣ ይሄ መረጃ ማጣት ይባላል። አንደኛ የጊዜ ሌባ ይሄ ነው። ተጠንቀቁ። እንዴት እንደሚበላ ጊዜያችሁን አታውቁ። ሲቀጥል ደግሞ የሄዳችሁበትን ቦታ ልትፈጽሙ ያላችሁትን ነገር እዚህ በመዘግየታችሁ ይህን ነገር በማጣት መረጃ በማጣት እዚህ ጋር ስለዘገያችሁ እዛ ጋም ደግሞ ልታረጉ ወይም ልታከናውኑ የፈለጋችሁትን ነገር ሰዓት ይደርስና ይዘጋል። ሌላ ጊዜ ኪሳራ። ሁለተኛውን ላንሳላችሁ። ይሄ ከባድ ego ም የተቀላቀለበት ስለሆነ በደንብ አዳምጡ፣ በደንብ ጻፉ። ሁሉን ነገር በራሳችሁ ለመስራት መሞከር። ያው ego ካልኩ ብዙ ጊዜ ትርጉሟን የማታውቁ ሰዎች ለራስ የሚሰጥ ከፍተኛ ግምት ማለት ነው። ሁሉን ነገር በራሳችሁ ለመስራት መሞከር፣ ይሄ በጣም የጊዜ ሌባ ነው። ወደ ጎን መስጠት አለባችሁ፣ መስራት ለሚችሉ ሰዎች፣ ማከናወን ለሚችሉ ሰዎች። ትክክለኛ ሀብታሞች እኛ ሀገር ያሉት ትንሽ ናቸው፣ 5 ወይ 6 አይሆኑ። እነሱም ሾፌር ነው ያላቸው ለመኪኖቻቸው። የእኛ ሀገር እኮ አለኝ የሚል እኮ ራሱ እየነዳ ነው የሚሄደው። ሞኝ በሹፌር ነው መሄድ ያለብህ ጊዜ ማትረፍ ካለብህ። አንድ ሰዓት መንገድ ላይ አንተ እየነዳ አይምሮ እየተጨናነቀ ከምትውል ሹፌር ቀጥረህ በ3,000 ብር ያን አንድ ሰዓትህን አስበው፣ በቀን ስንት እንደገዛ የአንድ ሰዓትህን 100 ብር ማለት ነው። ቁጭ ብለህ እያነበብክ ስራህን እየሰራ መኪና ውስጥ ትሄዳለህ። ሁሉን ነገር በራሳችን ለመስራት መሞከር እና እዚህ ስተነተን ሌላው ሰው ሊሰራ የሚችለውን ነገር ወደ ጎን መስጠት፣ ለሌላ ሰው ማስተላለፍ። አትችሉም ሁሉ ነገር መስራት። ይሄ ከባድ ego በሽታ ነው። የአእምሮ disorder ነው። ይሄ ሁሉን ነገር አውቃ ሁሉ ነገር ሰራለሁ ማለት ነው።
ሶስተኛ ግን በቀላሉ ለመረበሽ የተጋለጣችሁ መሆን። በቀላሉ ካላችሁበት ወይም ትኩረታችሁ ካለበት ነገር ላይ ወይም ከስራችሁ ላይ ወይም ከምትፈልጉት ነገር ላይ በሉት በእናንተ እንደሚመቻችሁ አገላለጽ። ያ ምን ማለት ነው? ሁኔታዎች በሙሉ ትኩረታችሁን የሚወስዱ የቢሮ አቀማመጣችሁ፣ setting ኣችሁ፣ የስራ ቦታችሁ፣ የማንበቢያ ቦታችሁ፣ የመስሪያ ቦታችሁ፣ የማጥኛ ቦታችሁ፣ create የማድረግ ቦታችሁ ምናምን በቀላሉ ትኩረታችሁ ሊሰረቅ የሚችል አቀማመጥ ከተቀመጣችሁ ይሄ ራሱ አንድ የጊዜ ሌባ ነው። የወጣችኋን የሄደችዋን መቀመጫዋ የሚያምረውን ደረቱ የሚያምረውን አይንሽ የተንከዋለለ ስራሽን ሳትሰሪ ቢሮ ውስጥ ቁጭ እንትና የለበሰው ጫማ ምንድነው እንትና የለበሰው ምናምን እያልሽ ያለፈውን ሁሉ እየገለማመጥሽ ስንት ሰዓትና ስንት ደቂቃ ስንት ሰዓትና ስንት ደቂቃ እንደምታባክን ማን በነገረ። ይሄ ጊዜ ሌባ ነው። ስለዚህ በቀላሉ ከስራችሁ ሊረብሿችሁ የሚችላቸውን ነገሮች መጋለጥ ማቆም መቻል አለባችሁ። ትኩረታችሁ በደቂቃ ውስጥ ሊሰረቅ የሚችልበት ሁኔታን ካጠገባችሁ ማውጣትና ማቆም ነው ያለባችሁ። አሁን በዚህ ሰዓት ይሄን እየሰማችሁ airplane mode ሳታደርጉ ስልካችሁን ስንቶቻችሁ መሰላችሁ እዚህ ውስጥ ስልክ እያቋረጣችሁ እየወጣችሁ ያላችሁ? የማይረባ ስልክ ማለት ነው። አንዳንዷ ትመጣና ቢሮ ውስጥ ቁጭ ብላ ቁራጭ ማስቲካ አለሽ ትላለች። ማስቲካው ይጥፋና አንቺን ከስንትና ስንት ሀሳብ ከስንትና ስንት ስራ ትወስድሻለች። በቀላሉ ለመረበሽ የተጋለጣችሁበትን ሁኔታ ማስተካከል ነው ሶስተኛው። ይህን ስታስተካክሉ ከእንደዚህ አይነት ሁኔታዎች የጊዜ ሌባ ማለት ይሄ ነው። አራተኛ የስልክ ንግግራችሁ ረጅም መሆን። ከስልክ ጥሪዎችና ንግግሮች ራሳችሁን ለዩ። ከ5 ደቂቃ ገደብ አስቀምጡ ማለት ነው። የስልክ ንግግሮች ረጅም መሆን። አምስተኛ ፋይሎቻችሁን ለመፈለግ ብዙ ጊዜ ማጥፋት። እስቲ የሆነ ላፕቶፕ ላይ ቢሮ ላይ የሆነ ቦታ ያላችሁ ከፈት አድርጉት ላፕቶፓችሁ እዩት። የሆነ ፋይል ብትጠየቁ ስንት ሰዓት እንደሚፈጅባችሁ። ስልኮቻችሁን ከፍታችሁ የሆነ ሰው ጋር ለመደወል ብትፈልጉ እንዴት አይነት ስንት አይነት መሐመድ እንደጻፋችሁ ስልካችሁ ላይ የሚጠቅማችሁን የማይጠቅማችሁን የዛን የዛ ሰሜን ማዘጋጃ ቤት ስትከራዩ የነበረውን ደላላ መሐመድ ምናምን ብላችሁ እሱን save አድርጋችኋል። በቃ አለ ስልካችሁ ላይ ጠቅጠቅ ብሏል። የአንድ ሰው አንድ መሐመድን ለመፈለግ ስንት ጊዜ እንደሚፈጅባችሁ አስቡ። ፋይሎቻችሁን ለመፈለግ የምታጠፉት ጊዜ። ስለዚህ ራሳችሁን አደራጁ። ከእንደዚህ አይነት ሌቦች ተጠንቀቁ። በጣም ወሳኙ ነገር ወደፊት በደንብ የምናብራራው ነገር ነገሮችን በተመሳሳይ መልኩ ለመተግበር እና ሌሎች የተሻሉ የአተገባበር ስልቶች ሊኖሩ እንደሚችሉ አለማወቅ። ሁሌ አንድ አይነት ነገር ማለት ነው። ሁሌ ፒያሳን በቀበና በኩል መሄድ ማለት ነው። በ22 በኩል እንደሚካሄድ አለማወቅ ማለት ነው። ከእንደዚህ አይነት ከእውቀት ከግንዛቤ እጥረት ይሰውራችሁ። ሰባተኛ በሁሉም ጊዜና በሁሉም ቦታ ልትገኙ እንደምትችሉ ማሰብ። ይሄ አደገኛ ego ነው። እኔ መጥቼ ካልነካሁት የሚል አይነት ነገር ማለት በጣም የቢዝነስ ሰው የሚመስለው እዛ እዛ የሚል ይሄ ይቅርታ ይቅርታ የውሻ life style የውሻ ኑሮ life style ያለው ማለት ሁሉም ጊዜና በሁሉም ቦታ ልትገኙ እንደምትችሉ ማሰብ። ይሄ አትችሉ። አንደኛ ኃጢአት የሉዓላዊነት የእግዚአብሔርን ሉዓላዊነት መጋፋት፣ መለኮታዊ ስልጣን መጋፋት ነው። የአላህንም የእግዚአብሔር በሁሉም ጊዜና ቦታ ሁሉም ቦታ ልትገኙ እንደምትችሉ ማሰብ አደገኛ። በተለይ በተለይ እዛ ጋም እዚህ ጋም እዛ ጋም መግለጫ ሲሰጥ ሶስቱም ቦታ ላይ በዚህ ጋር መቅጫ አሰጥተ በዛ ጋር ደግሞ ማስታወሻ ለመያዝ የሚጣር አይነት ነገር ማለት እዛም እዚህም እዛም ቅርንጫፍ ትከፍትና የሁሉንም ዋጋ ለአንተ በስልክ ቁጭ ብለህ መወሰን ማለት ይሄ ቅዠት መክፈታ አይደለም። ቅርንጫፍ ቅዠቱ ሁሉንም ላይ ወሳኝ እኔ ልሁን የምትለው ነገር ነው። ችግሩ እሱ ነው።
እነዚህን 7 የጊዜ ሌባዎች እንድትጠነቀቁ እናበረታታለን። እና ቤተሰቦች ጥያቄው አሁን comment bar ላይ እንድትመልሱ ማበረታታችሁ ጥያቄ፣ comment bar ላይ እንድትመልሱ ማበረታታችሁ ጥያቄዎች ወደ እናንተ እየመጡ ዝግጁ ሁኑ ሁላችሁም comment bar ላይ። ስለዚህ ከዚህ በኋላ ምን ልታደርጉ ታስባላችሁ? ስሜቶቻችሁን ማወቅ ስለምፈልግ ነው። ሌላ ቀጣይ ጥያቄዎች አሉ። ቀጣይ ጥያቄዎችን ልቀጥልላችሁ። እሺ፣ ቀጣይ ጥያቄ ጊዜ የለኝም የሚለውን ሰበብ መጠቀምን መቀጠል ወይስ ትንሽ በትንሽ ጊዜያችሁን እየቆጠባችሁ ለውጣችሁና ራሳችሁ መገምገም ነው እያሰባችሁ ያላችሁ? የትኛውን ነው እየፈለጋችሁ ያላችሁ? ሰበብ መደርደር ወይስ ትንሽ በትንሽ የጊዜያችሁን ሂደት፣ ፍጥነት፣ ለውጦች፣ ሁኔታዎች እያመጣጠናችሁ እንዴት ነኝ ዛሬ፣ ምን ላይ ዋልኩ፣ ምን ሰራው፣ ምን አረኩ የሚል ግምገማ ሂደት ከዚህ በኋላ ባሏችሁ ህይወቶች ላይ ልማድ አድርጋችሁ ትቀጥላላችሁ? ራሳችሁን ባሉ ሰዓቶች መገምገምን ልማድ አድርጋችሁ መቀጠል ነው የምታስቡት ወይስ ሰበበኛ ሆናችሁ ጊዜ የለኝ፣ እንትን የለኝ፣ ትራፊኩ፣ ጃሙ፣ ቅብርጥሴ ምናምን እያላችሁ መቀበጣጠር ነው የምትፈልጉት? ከራሳችሁ ጋር የተነጋገራችሁ ምን ልታደርጉ እያሰባችሁ ነው? ሁሉም ነገር አትዘንጉ። የውሳኔና የልማድ ጉዳይ መሆኑን አስተውሉ። እናም ከዚህ በኋላ ልትሰሩ የምታስቡትን ነገር፣ ልታረጉ ልትወስንቧቸው የምትፈልጓቸውን ነገሮች፣ ልትከውኗቸው የምትችሏቸውን ነገሮች ከዚች ደቂቃ ጀምራችሁ 5 ነገሮች ጽፋችሁ እነሱ ላይ ማከናወን ጀምሩ። የጊዜ ገደብ እያስቀመጣችሁ ትኩረታችሁን እየሰበሰባችሁ እስካሁን እየተናገርን የነበረውን ነገር እንግዲህ በማስተዋል ውስጥ ሁኑ። የውሳኔና የልማድ ጉዳይ ነው ሁሉም ነገር። እናም ጊዜያችሁን በአግባቡ ተጠቀሙ። በአንድ ዓመት ውስጥ 3 ወራችሁ የለም። እንዲያውም በትንሹ ግምገማ ነው ይሄን ያልናችሁ። እያንዳንዳችሁን እያመጣን ውሏችሁን ብትነግሩን በዓመቱ 6 ወር የላችሁም። በደንብ በቃ በሰመመን በቅዠት ገመድ ላይ እንደተሰጣ ልብስ ወደዛና ወደዚህ ስትሉ ነው የምትሉት። እችን እንቅጯን እነግራችኋለሁ። ስለዚህ ባተሌነታችሁን አቁማችሁ ለለውጥ ስሩ። ዳይ።